እሱ ደግሞ ታውቃለህ ባለ ትዳር ነው። ይገርምሃል፣ ትዳር አለው። ሰዎች የኔን ቁጥር ይሰጠዋታል ደውሎ።
አሁን ዛሬ ላይ ቆመ ብለህ ስታስበው ምናልባት እቺ ልጅ ወደ እንደዚህ አይነት ነገር የገፋፋዋት እኔ ይሆን ወይ ብለህ አስበህ ታውቃለህ ወይ? ጸጋ ብትመጣ ይቅርታ ብትል ወይም አንተ ይቅርታ ለማድረግ ምን ያህል ዝግጁ ነህ? እንግዲህ እሷ ከተፈረደባት በኋላ ወደ እስር ቤት ገብታለች እና አንተ ደግሞ ያው ከብዙ ውጣ ውረድ በኋላ ያው ወደ ስራ ተመልሰሃል። ሄደህ የመጠየቅ የማግኘቱ ነገር ነበር? እንደው ጠይቀሃታል ሄደህ?
አዎ፣ ሌሎችም የሚጠየቁ እዛ ጓደኞችም ሌሎች ስላሉ ለመጠየቅ እዛ ሄጄ በቃ ከዛ እንግዲህ ተጠርቶ ነው የሚወጡት ከእስር ቤት፣ እከሌ ተከሌ ተብሎ ተጠርቶ ነው ታች ጠያቂ ያለበት የሚመጡት። እና ተጠርታ ስትመጣ በቃ ጥቅሙ ነው ሲባል እንግዲህ በሰው ሕይወት ውስጥ አይድረስ። ጋብቻችን በድራማ፣ ፍቻችን በድራማ፣ ችሎቱም ድራማ።
ከጸጋ ታሪክ የባሰ የሚሰሩ ወንዶች አሉ። በቅርቡ እናቀርባቸዋለን። በቅርቡ ይህን እንደዚህ አይነት ተመሳሳይ ታሪክ ወንዶች የፈጸሙትን ደግሞ ታሪክ በቅርቡ የምናቀርብ ነው የሚሆነው። እንደዚህ ተደርግ ያለው እንደዚህ አይነት የባሰ ታሪክም አለኝ የምትሉ ደግሞ ከስር በምናስቀምጠው ስልክ ቁጥር ጽፋችሁ ደውሉልን፣ ልታገኙን ትችላላችሁ ለማለት እፈልጋለሁ።
ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ።
አብራችሁ በኖራችሁባቸው ጊዜያቶች ውስጥ እንደው ማለት ያስከፋሃት ወይም ሁሌ የምትነግርህ ነገር ይሄን ነገር ብታሻሽል፣ ይሄን ነገር ብታስተካክል፣ አንተ እንደ ባል በቃ የሚገባትን ነገር በሙሉ አድርጌላታለሁ፣ ምንም ነገር አላጎደልኩባትም ብለህ ማለት ትችላለህ?
እንግዲህ ችግሮች እኮ እኔ ፍጹም ነኝ በትዳሬ ብዬ እንትን የሚለው ነገር እንዲህ ነኝ ብዬ ራሴን አሞጋግሼ እንትን አልልም። በቃ ጎረቤቶች ቢመሰክሩ የሚሻል ነው የሚመስለኝ። ይሄንን ራሴን እንዲህ ነኝ በቃ ራሴን አስኮፍሼ እንዲያደርግላታለሁ እንዲያደርግላታለሁ ማለቱ ተገቢ አይደለም። ከጎረቤት እሱን መረጃ ከጎረቤት even ከዘመዶቿ እንደውም አሁን ከሱ በኋላ ነው እሷ እንደዚህ እኮ የሆነችው፣ ሱቅ ከፍቼ ሰጥቼ ሌላም ቤት አሳድሼ ሌላም ቤት ቦታ ገዝተን በቃ እንደ ሰው በቃ አረፍ ብለን እፍ ብለን እንኖራለን፣ ሰው የሚኖርበት አዲስ አበባ ላይ እንኖራለን ብለን ስንል ነው በዚህ ውስጥ የገባችው። እኔ አስከፍቻት አላቅም ብዬ እኔ በበኩሌ የሚያውቀው ነገር የለም። ብቻ እንግዲህ እሱንም ቢሆን እኮ ክፋት ካለ እንደዚሁ ቁጭ ብለን አልተመቸኝም ማለት እኮ የአባት ነው። ምንም በግልጽ መወያየት
ብዙ ሰዎች ምናልባት የሆነ ነገር አጉድሎባት ሊሆን ይችላል። ጠይቋ ማለት ተረድቷታል ወይ? እንደ ባል የምትፈልገው እሷ እንደ ሚስት የምትፈልጋቸውን ነገሮች የእውነት አጉድሎ ነው ወይ ማለት ራሱን አይጠይቀውም ወይ ነው። አሁን ለምሳሌ ምንድን ነው ይሄ ዋናው የዚህ ጥያቄ ዋና ዓላማ ምንድን ነው? አሁን ዛሬ ላይ ቆመ ብለህ ስታስበው ምናልባት እቺ ልጅ ወደ እንደዚህ አይነት ነገር የገፋፋዋት እኔ ይሆን ወይ ብለህ አስበህ ታውቃለህ ወይ?
አይ ምንም እኔ የሚያስበው እንትን የለም፣ በእኔ በኩል የለም። በይበልጥ ደግሞ እንደው እንደዚሁ መድረክ ፈጥረን ሌሎች ያኔ ስንጋባ የነበሩ የእሷም ውል አባቶች በእኔ በኩልም የነበሩ ስላሉ እነሱንም ይዘን ሌሎችም አስፈላጊም ሆኖ ከተገኘ freely እንደዚሁ እነሱም ቢመጡ ቁጭ ብለን እዚሁ ጠረጴዛ ዙሪያ እነሱን ተገፋፍቶ እንዲገቡ ያደረገው ነገር ምን እንደሆነም አብረን ብንጫወት ራሱ ደስ ይለኛል። ምንም እዚህ እኔ ክፍተት አለብኝ ቢባል ይሄ አዎ በቃ ምንም እኔም በቻልኩት አይነት መንገድ ነው የሚሄደው ካልተመቻቸን ማለት ነው። እሷም ደግሞ ከሚመቻት ጋር ነው የምትኖረው። በፍቅር ተነጋግረን እንደተጋባ ነው። በፍቅር ደግሞ ተነጋግሮ መለያየት፣ ከርቀት እህትና ወንድም ሆኖ መጠያየቅ እያለ ነው በዚህ ውስጥ የገባችው። ብትገባም ደግሞ ያው እኔ የገባችበት እንትን ራሱ እኔ ያሳዝነኛል። እስካሁን ያው 8 ወር ያህል አሁን ተወስኖ ተኝታለች። ለመጠየቅም እንትን ብዬ እሷ በቃ እኔን ስታይ በቃ እንትን ትላለች። የኔን ጥያቄ ብዙም positively እንትን አትልም። ያ ምንድነው ውስጧ ያደረጉት ነገር ያሸማቅቃል። እሱም ቢሆን እንደዚሁ ነው። እሱ ተፈታ አንድ ወር ነው ምናምን እንደታሰረ ተፈቶ መጣ። ያው ለህግ ቅርብ የሆነ ሰው ስለሆነ ቅርበቱም ብቻ አይደለም የራሱ የሆነ እንትን ይኖረዋል ብዬ ገምታለሁ። ያው ያ ይቅርታ ነው ምህረት ነው።
ከወጣ በኋላ ቤትክ ነው የሄደው?
ቤቴ ያው ቤቴ ቁጭ ብሏል። ምን አይል ቤቱ ታዲያስ የቀበሌ ቤት አብረን ነው።
ቤቱ ያንተ ነው አይደል?
በባለፈው ሚዲያ በባለፈው መድረካችን እኮ ነግሬሃለሁ። 2009 ላይ ቀበሌ ቤት አግኝተን የወደቀ ቤት ነው አፍርሰን ሰራን። አብረን ነው የምንኖረው። ሌላም ገዝተናል። ሌሎች እንዳልኩ መኪና አምጥቼ ውክልና ሰጥቻት ያው ስትሰራ ነበረ። የተለያየ ሱቅም ከፍቼ ሰጥቻት አሁን በዛ ሱቅ ውስጥ ቆሞ እየነገደ ነው። ሳጅን ረዳት ሳጅን እየነገዱ ነው። እሱ ደግሞ ታውቃለህ ባለ ትዳር ነው። ይገርምሃል፣ ትዳር አለው። እሱን ነገር ባለፈ ያልተነጋገርን መሰለኝ። አዎ ትዳር አለው። ሲታሰር ነው ሚስቱ የሰማችው። ሚስቱ የሰማችው ሲታሰር ነው። ሰዎች የኔን ቁጥር ይሰጠዋታል። ደውሎ ጓደኛው ነው ጠይቀው ምናምን፣ ምን ሆኖ ነው እከሌ ታስሮ ነው። ምን አድርጎ ከሰው ሚስት ላይ ተይዞ፣ ምን አድርጎ በቃ ከሰው ሚስት ላይ ተይዞ ከተባለ ምን ያደርጋል ብለሽ ታስቢያለሽ ምናምን አልኩ። ከዛ ሄዳ ቃሊቲ ስትሄድ ያው ቃሊቲ ማረሚያ ማሊያ ለብሶ ቁጭ ብለዋል። ምን ሆነ ነው ምን ይናገር? ከዛ ሁለተኛ ቤቴ እንዳትገባ ብላ እሷም አባረዋለች ሲባል ነው የሰማሁት። እንግዲህ አሁን በዲሲፕሊንም ከላይ ፖሊስ ኮሚሽን አግዶት ነው ከስራ ያለው። ከትዳሩም ታግደዋል። እዛ የመጀመሪያው እንደ አማራጭ አድርጎ እንግዲህ የኔም ቤት ነው የያዘው ይመስለኛል። እሱ ያው እኔ ቤት ይኖራል። የኔም ሚስት ተረክቦ አልጋ እየኖረ ነው። በዓለማችን የመጀመሪያው ታሪክ ነው የሚመስለኝ። እኔ እንግዲህ ሰው ደግሞ ይሄን ትዕግስት ተላብሶ ማየት ጥሩ ነው። በእኔ በኩል
ከቤት ሄደህ ለምን አታስወጣውም?
እንዴ እኔ እኮ የእሱ ባልደረቦች ናቸው እኮ ተባብሮ ከኔ ቤት ወጥቶ አብሮ የሚበሉት። የእሱን ኃይል ባህሪ የለበሱት ሰዎች ተባብሮ ነው እኮ እኔን አስወጥቶ እሱን ቤት ያስገቡት። ማለት ምንድን ነው ያኔ እሷም እነሱ ከመታሰራቸው በፊት እሷ ሴት ስለሆነች በቃ በዚህ ግርግር ውስጥ ነው ያላችሁት፣ ሌላ ችግር ሊፈጠር ስለሚችል አንተ ውጭ ትቆያለህ፣ እሷን ሴት ስለሆነች ውጭ ማውጣት አንችልም አሉና እኔን አስወጥቶ እሱን ቤት አስገቡት። እኔ ቢገባ ግርግር ይፈጥሩና እኔን ጋማይን ብሎ ወስዶ እዛ ይወረውራሉ። ማን ይጠይቀኛል? እንደሱ ለህግ ቅርብ የሆንኩ ሰው አይደለሁም። ግን ደግሞ የዜግነት ግዴታዬን ተወጥቼ አስፈላጊውን ልማት አብርቼ የሚኖር ሰው ነኝ። የዜግነት ግዴታዬን እስከተወጣው ደግሞ የመኖር መብቴ ሊከበርልኝ ይገባል ነው እኔ የምለው። ህጉ ደግሞ በሂደት አሁን እየተንቀሳቀሰ ስለሆነ ያው ከቤት ያስወጣልኛል ብዬ ገምታለሁ። ዛሬውኑ ቤቴ ያለመግባቴ በቃ የሆነ ህግ የሌለ ይመስል ይችላል። አለ፣ ሂደቱን እየጠበቀ ነው፣ እያስመሰከረ ነው። ሲያጣራ ደግሞ ውጣ ይላል ወይ አብራችሁ ኑሩ ይላል። የሆነ የራሱን የሆነ ውሳኔ ይሰጣል ብዬ ገምታለሁ። እና አሁንም እሱንም ቢሆን በትዕግስት ነው እየጠበቅኩ ያለሁት። ትዕግስት ያሸንፋል ነው እኔ የምለው። ስለዚህ በእኔ የደረሰው ነገር እንግዲህ በሰው ህይወት ውስጥ አይድረስ። ጋብቻችን በድራማ፣ ፍቻችን በድራማ፣ ችሎቱም ድራማ ነው የሚመስለው። በቃ እኔ ሲከሰስ ያው ቀኑ ሰዓቱ አንድ ነው። መጋቢት 12 ከሌሊቱ 7 ሰዓት ተኩል ይላል የኔ ክስ። የእነሱም ክስ ደግሞ መጋቢት 12 ከሌሊቱ 7 ሰዓት ተኩል ይላል። እዚህ ጋር ከሳሽ የፌዴራል ጠቅላይ አቃቢ ሕግ ነው። እነሱ መስካሪ፣ ከሳሽ አቃቢ ሕግ፣ ተከሳሽ እኔ። መጨረሻው ይሄ ድርጊት ወንጀሉ እኮ ወደ እኔ እየዞረ ነው። ይሄን ሁሉ ትዕግስት ተላብሼ ወደ ሕግ ተንከባክቤ ወስጄ ይሄው እያልኩ ወንጀሉ ደግሞ ዞሮ እኔን ተጠያቂ እያደረገኝ ነው። እንዴት ነው ሲል ጉዳዩ ይሄ ዝሙት ጠበቃውን ህግ ባለሙያ ጠይቅ ስሉኝ ህግ ባለሙያን ስጠይቅ ይሄ ዝሙቱ ወንጀል እንዴት ነው? አቃቤ ሕግ ምን አለ? በቃ ቢበዛ ወይ 300 ብር ቢቀጡ ነው እኮ፣ ለምን እዛ ትተይ አትሄድም ወይ ለምን አትሄድም? ይሄን ሁሉ ያደረገ 300 ምናምን ካሳሰረ ይሄ ራሱ አሁን እስራቱ በጣም አነሰ ብሎ ምሉ አሉ ከሚባለው አንቀጹ ካስቀመጠው ውጭ ደግሞ ዳኞቹ ምን ያርጉ? አሁን እሺ የኔ ድብደባውሳ ያንተ ደግሞ 3 ዓመት ነው፣ እስከ 3 ዓመት ይላል። በባዕድ ነገር በፌሮ እንደዚሁ በብረት የደበደበ ሰው ይላል አለ። እንግዲህ ህጉ ያስቀመጠው ነገር ነው። ምን ታደርጋለህ እንግዲህ አሁን ህጉ ያስቀመጠውን ነው ዳኞች የሚተረጉሙት።
ትዕግስት ብዙ ጊዜ ከይቅርታ ጋር ተቀራራቢ ነው። አንድ ሰው መቼም ትዕግስተኛ ነው ስንል ብዙ ጊዜ የይቅርታ ልብም የምናይባቸው ሰዎች አሉ። እንደው አንተ አሁን ብትመጣ፣ ጸጋ ብትመጣ ይቅርታ ብትል ወይም አንተ ይቅርታ ለማድረግ ምን ያህል ዝግጁ ነህ?
ኧረ በጣም ዝግጁ ነኝ። 100%፣ 100%። እኔ ያው በእኔ በኩል ችግር የለም ብኝም እኔ እስካሁን ድረስ እኔ እኮ ያስከፋችኝ ነገር ከዚህም በፊት እኮ የለም። እኔ ያስከፋችኝ ነገር ብዙ ይሄ አለ ብዬ እንትን የምለው ነገር የለም። አጥፍቻለሁ፣ ይቅር ተባብለን ያው ማዶ ለማዶም ቆመን ሰላም እህትና ወንድም ሆነን እንጠያየቃለን። ክፉ ደግ እኮ አሳልፈናል። ዘመዶቻችን በእኔ በኩልም በእሷ በኩልም ለሰርግም ለለቅሶም የተለያየ ነገር አማች ተባብለን ተቀላቅለን ብዙ life እኮ አሳልፈናል። ዛሬ የተፈጠረውን ብቻ ማየት ብቻ ሳይሆን ያሳለፍነውም ከግምት መግባት ያለበት ነው የሚሆነው። እኔ አሁን እስካሁን ድረስ እዚህ ሚዲያ ላይ ባወራሁት እንትን ብዙ ሰዎች ከቃሌ የወጣውን ነገር እየቀነጫጨቡ ለብዙ ነገር አውለዋሉ እና ያ ደግሞ ምናልባት የእሷን ሞራልን መንካት እንዳይሆን ሞራሏ ሊጠበቅ ይገባል። ባለፈ አሁን እንዳልከኝ ቲሸርት ታትሞ በየባጃጅ ላይ ጸጋ ተልከሰከሰች ምናምን ተብሎ ሲያይ ወይኔ የእሷ የእነሱን አይምሮ የሚጎዳ ነው ይሁን ምናምን ያልኩኝ አስብ ነበረና የሆነ ብቻ አንድ እንትን ከአንደበቴ ስታወጣ የሆነ በታረመ አንደበት ነው ስትናገር ጥሩ የሚሆነው። ይሄ ደግሞ ኢትዮጵያዊነት ነው አንዱ የባህላችን መገለጫ አንዱ ያው ስንናገር ምን የት ነው ያለሁት፣ ምንድን ነው ከቃል እየወጣ ያለው የሚለውን ከግንዛቤ አድርገህ ነው እንድታወጣ የሚገባውና በሰዓቱ እኔ በቃ በንዴት አንተ ነህ ባለ እንትን ያልኩትን ነገር በቃ ሰዎች ለምን ይላሉ። አሁንም ደግሜ የምልህ ነገር እሱ በቃ ሰዎች ደስ ያላቸውም አሉ። ምን ይመስላል? እስቲ ቆይ አንድ ጥያቄ እኔ ለኢትዮጵያ ሕዝብ እንትን የሚለው ነገር ጥያቄ አለኝ። እስቲ ይሄ በምናውቀውና በምንወደው ነገር ይሄ እንግዲህ አሁን እኛ ሁሉም ሰው የሚያውቀው ነው የሚወደውም ነገር ነው። እዚህ ላይ ስሙን አንስቶ መናገር ለምንድን ነው ሰው የሚከብደው? እስቲ ንገረኝ በእናትህ፣ ንገረኝ እስቲ በእናትህ ምንድን ነው?
ያው ጥያቄ ይጠይቃል፣ ከስር በ comment ይመልሱልሃል።
አዎ ይመልሱልኝ እስቲ በእናትህ። የምናውቀው ነው የምንወደውም ነገር ስለሆነ እዚህ ጋር ስሙን መጥቀሱ ለምንድን ነው የምንፈራው?
አዎ ምናልባት ይሄ ከፍርሃት አንጻር ሳይሆን ያው ከኢትዮጵያዊ አስተዳደጋችን ከማህበረሰባችን የባህል ጋር በተያያዘ ያው እንደ ነውር የምንቆጥራቸው ማለት የማይነገሩ ሰው ፊት የማይነገሩ ብለን የምናስቀምጣቸው የሰውነት ክፍሎች አሉ። ስለዚህ ከነዛ መካከል አንተ አንዱን ነው በግልጽ የተናገርከው። ያ ማለት አንተ ተናገርከው ማለት ሰዎች አያውቁትም ማለት አይደለም፣ ያውቁታል። ግን ያው መቼም እንደዚህ አልባሌ ቦታ ላይ የሚወራ ቃል ካለመሆኑም አንጻር እንደዛ ብታየው በጣም ደስ ይለኛል።
እንደዛማ ከሆነ የባዮሎጂ አስተማሪያችን ባለጌ ነው ማለት ነው ልንል ነው እኮ። እና
እሺ እንደው ምናልባት እኔ ያው ይሄን ለሚመለከቱ ተመልካቾች በተለይ ወንዶች የተለያዩ ወንዶችን ስላየን ቲሸርት ለብሰው ቲሸርት አሰርተው የወጡ ወንዶችን አይተናል። እኛ በጣም ፍትሐዊ ለማድረግ ዋናው ዓላማችንም ይሄ በዚህ ታሪክ ሰዎች እንዲማሩ፣ ግንዛቤ እንዲወስዱ፣ ትዕግስትን እንዲላበሱ ከማሰብ አንጻር ነው እና እንጂ የሌሎች ሴቶችን እህቶቻችንን ሞራል ለመጉዳት አይደለም። ከእሷ ከጸጋ ታሪክ የባሰ የሚሰሩ ወንዶች አሉ። በቅርቡ እናቀርባቸዋለን። በቅርቡ ይህን እንደዚህ አይነት ተመሳሳይ ታሪክ ወንዶች የፈጸሙትን ደግሞ ታሪክ በቅርቡ የምናቀርብ ነው የሚሆነው። እንደዚህ ተደርግ ያለው እንደዚህ አይነት የባሰ ታሪክም አለኝ የምትሉ ደግሞ ከስር በምናስቀምጠው ስልክ ቁጥር ጽፋችሁ ደውሉልን፣ ልታገኙን ትችላላችሁ ለማለት እፈልጋለሁ። እንግዲህ እሷ ከተፈረደባት በኋላ ወደ እስር ቤት ገብታለች እና አንተ ደግሞ ያው ከብዙ ውጣ ውረድ በኋላ ወደ ስራ ተመልሰሃል። ሄደህ የመጠየቅ የማግኘቱ ነገር ነበር? እንደው ጠይቀሃታል ሄደህ?
አዎ፣ ሌሎችም የሚጠየቁ እዛ ጓደኞችም ሌሎች ስላሉ ለመጠየቅ እዛ ሄጄ በቃ ከዛ እንግዲህ ተጠርቶ ነው የሚወጡት ከእስር ቤት፣ እከሌ ተከሌ ተብሎ ተጠርቶ ነው ታች ጠያቂ ያለበት የሚመጡት። እና ተጠርታ ስትመጣ በቃ ጥቅሙ ነው ሲባል ተመልሳ ሄደች። ከኔ አልቀርም ብዬ ትቻለሁ። ጸጋ ታዲያ ከመታሰሯ በፊት እዛ ሄዳ ከሳኛለች። ደበደበኝ ነው፣ ንብረቴን ወረሰ ነው፣ ሰረቀ ነው፣ ምን እንደሆነ ብቻ እኔ ስራ ላይ ያለው ሄዳ ቻሎ ከሰሰችኝ።
ይሄ ሁሉ ይሄ ታሪክ ከመፈጠሩ በፊት ማለት ነው።
ይሄ ከተፈጥሮ አምና ይሄ ታሪክ የተፈጠረው መጋቢት 12 2013 ላይ ነው።
ከተፈጠረ በኋላ
እሷ ደግሞ ያው የአሁኑ የቻሎ የብሔረሰቡ ባህል አከባበር ከመስቀል ጋር፣ ከመስቀል የቦ በዓል ይባላል። ከዛ ጋር በተያያዘ ነውና ከመስከረም 17 ጀምሮ ለሳምንት ያህል ተከታታይ ይከበራል። እዛ ጋር የዛ ዳኞች አሉ። የዛ በቦታው የተወከሉ በባህሉ መሰረት አሉ። በዳኝነት የሆነ የራሱ ብቻ እንትን አለው እና እዛ ቦታ ሄዳ ከሰሰችኝ መስከረም ወር ላይ። ልክ መስከረም ላይ ሄዳ ከሳኝ፣ በደለኝ ብላ ከሳኝ መታ ነው ጥቅምት ላይ የታሰረችው። አሁን ለሚያዝያ 5 ነው ምናምን ነው የተቀጠረው። እሱ ራሱ እኔ በአጋጣሚ ወደ እኔ በሌለሁበት ነው የተከሰሰው። እንደዚሁ መጥሪያ ይላካል። መጥሪያ እንደዚህ በጽሁፍ ምናምን በእጅ በእስክሪብቶ ምናምን አይጻፍም፣ ወረቀት እንትን አይደረግም። መልእክት ብቻ መላክ ነው። ና እዚህ ተፈልጋል ተብሎ ሰምቶ ደግሞ መቅረት አይቻልም። አዎ፣ ስለዚህ በጆሮዬ ሰምቻለሁ። ሚያዝያ 5 እንዲሄድ ተቀጥረዋል። እሷም እንግዲህ ምናልባት ከተፈታችም አብረን እንሄዳለን፣ ካልተፈታችም ያው ለሌላ ቀጠሮ እኔ እሄዳለሁ። የግድ ሄጄ ሰምቻለሁ፣ ሄዳለሁ። እዛው ዘመዶቿም ይቀርባሉ፣ ሌሎችም እንግዲህ ችግሯ ምን እንደሆነ እዛው ታስረዳለች። ይሄን ነውር የፈጸመ ሰው ደግሞ በዛ ቦታ ላይ ደፍሮ ራሱ አይገኝም። መጀመሪያ በብሔረሰቡ ባህል መሰረት ቅድሚያ ይሄን ያበላሸ አካል፣ ይሄን ስህተት ዝሙት የፈጸመ አካል ቀድሞ የሚያስተካክለው ነገር አለ። እሱን ካላደረገ እዛ ቦታ ላይ አይገኝም። እሷ ግን ደፍራ ነው ዘው ብላ ደፍራ በቃ ክስ መስርታብኝ የመጣችው።
ክሱ ምንድን ነው ያለችን? ንብረቴን አሽሿል ነው ያልከኝ?
ያኔ እንትን እነሱ ፖሊስ ጣቢያ ታስሮ እያሉ የለ መጥቼ የባንክ account በስሟ የተከማቸ እዚህ ጋር አዎ፣ ማአት ማአት የባንክ account፣ የተለያየ የባንክ account፣ የደቡብ ግሎባል፣ የኢትዮጵያ ንግድ ባንክ፣ ማአት የባንክ account በስሟ አገኘውና በቃ ከዚህም በፊት አላቅም እኔ ይሄንን ባንክ፣ ብር የለኝም ምናምን ስትል ነው እኔ በቃ ካገኘው እንግዲህ ሁኔታ አታ ነው እያልኩ ከመስሪያ ቤቴም አንድ association የሚባል የሰራተኞች ብድርና ቁጠባ ህብረት ስምምነት እንትን አለ።
አገኘው ያልከኝ?
ከዛ ይዤ ሱቅም ከፍቼ ሰጠኋት። ታውቃለች፣ ማንም ያውቃል፣ ሰው ያውቃል። ይሄን ሱቅ ከፍቼ ሰጥቼ የራሷ ውሎ መግቢያ ይሁን ብዬ እንትን ያልኩት ነበረ። እንግዲህ ያው የለም ስትል የነበረው እንትን ከየት ይምጣ? በቃ መአት የባንክ account አገኘው። ይገርማል። ይህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ account እኔ አላቅም። አሁን ይሄንን አጋጣሚ ከሆነ እንትን ውስጥ አገኘውና ወስጄ የባንክ ደብተሯ፣ ኢተሟ፣ መታወቂያዋ አጋጣሚ አንድ ላይ ነበረ። ወስጄ ይሄ ጉዳይ በቃ የጋራ ንብረት ስለሆነ ሕግ እስኪያጣራ ድረስ ታግዶ ይቆይልኝ ብዬ አመለከትኩኝ። እሷ ደግሞ በቃ ትሯሯጣለች፣ በዚህም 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 ሌባ ወሰደብኝ እንትኑን መታወቂያ ይሄንን ብላ ትሯሯጣለች። ልክ ባንክ ቤት እኔ ለማሳገድ ሲሄድ እሷ ደግሞ ለማውጣት ተሯሩጣ መታወቂያ ነው ይዛ ስትወጣ እኩል ደረስን። እኩል ደርሰን account እኔ ያመለከትኩትን ስህተት ተፈጠረ። 98ን 89 ተብሎ የሆነ ስህተት ተፈጠረ። እንትን ላይ አርብ ቀን ነው ዕለቱ። ባንክ ቤት ሲወስድ ስህተት ተፈጠረ። እኔ ያመለከትኩት አይደለም። አሁን ሊታሰር እኮ ነው ደግሞ የእሷ ጉድ እኮ አያልቅም። አሁን መልሼ እንትን ሲል ዳኛ ወጥቷል እንዲስተካከል። በፍሉድ አስተካከልኩና አገደ ባንክ ቤቱ ስራ አስኪያጁ። ካገደ በኋላ block ካደረገ በኋላ ኮፒ አድርጎ ወደ ፍርድ ቤት ልኳል። እናንተ ናችሁ ወይ ያስተካከላችሁት ብሎ ሲልክ እነሱ አላስተካከሉም። እኔ ነኝ እኮ በፍሉድ አስተካክዬ፣ እኔ ደግሞ አለማወቅ እኮ ብዙ ስህተት ውስጥ ይገባል። እና እኔ በቃ አሁን በነጋታው ቅዳሜ እሁድ ነው፣ ሰኞ በቃ አሁን ሌላውን ንብረት ደግሞ ለማሳገድ ሀገር ሰላም ነው ብዬ ፍርድ ቤት ሲሄድ እነሱ ሁሉም ተነጋግረዋል። ቅድም officer ኦቹ ምናምን ሰውየው ስመጣ አምጡት ዳኛው ብለዋል። እርኩኝና በቃ እችን ነገር እርስዎ ነዎት ያስተካከሉት አለኝ። ድንጋጤም ስለነበረ ኧረ አላስተካከልኩም አልኩና እንግዲህ ጉዳዩን ግልጹን እስኪያወሩ ድረስ እዛ ጋር ይቆየዋል እና ጭልፊት ወዲያው ወስዶ ፖሊስ ደግሞ እዛው ታሰርኩ የተወሰነ ቀን። ከዛ በኋላ አይ መጥቼ አይ እኔ ነኝ ያስተካከልኩት፣ ምክንያቱም እኔ የሰው ኪስ እየገባው አይደለም የራሴ ንብረት ነው እና ብሩን ለማውጣት ስትል አስተካክዬ ሰጥቻለሁ አልኩና ዳኛው በቃ ሁለተኛ እንደዛ አይነት ነገር አታርግ ብሎ በቃ የተወሰነ ነገር ቀጣኝና አወጣኝ። እግዚአብሔር ይስጣቸው። እነሱም ያው እየተባበሩ ነው ያለውን ነገር ባለማወቅ የምትፈጽመውንም ካለማወቅ ነው የሚለውን ከግንዛቤ አድርጎ እየወሰኑ ነው።
እሺ፣ እንደው በመጨረሻ ቅድም ስለ መጽሐፍም አንስተሃል፣ ስለ ፊልምም አንስተሃል። በነገራችን ላይ ያው ይሄን የሚመለከቱ በጣም በርካታ የፊልም ባለሙያዎች፣ ፕሮዲሰሮች አሉ። እኛንም contact ሊያደርጉን ይችላሉ በዚህ ጉዳይ ላይ ያው አንተን እናገናኛቸዋለን። ግን ሌሎች ስለ ወደፊት እቅድህም እና እንደው በምን ያግኙ የሚለውንም እስቲ ንገረን።
አዎ፣ እኔን ለማግኘት በዚህ በተለያየ ሀሳባቸውንም ያላቸውን ሀሳብ በተለያየ መንገድ መግለጽ የሚፈልጉ ሰዎች፣ support ማድረግ የሚፈልጉ ሰዎች ስልክ ቁጥሬ 0962626225 ነው እና account ቁጥሬ 1019 43 51 198 ነው። አብረን እስቲ ይህችን መጽሐፍና ፊልም ብንሰራ ለዚህ የሚውል ነገር ነው ያሰብኩት። ስለዚህ ሌላውንም መጨረሻዬንም ያው ህዝብ አሁንም የት እንደወደቅኩ እንዲከታተለኝ ነው የምለው። ያሳስረኝ፣ ነፃ ያስወጣኝ፣ የህዝቡ ድጋፍ ሞራል ከኔ እንዳይለይ ነው። እስካሁን ለተደረገልኝ አመሰግናለሁ። ቀጣይም ከኔ ጋር ህዝብ እናንተም ሁላችሁም ከኔ ጋር እንደምትሆኑ እርግጠኛ ነኝ፣ ተስፋ አደርጋለሁ። እግዚአብሔር ደግሞ በሰላም እኔንም ከዛ አውጥቶ ሌላ መድረክ ፈጥረን ደግሞ ምስጋና የምናቀርብ ሰው ያርገን እላለሁ።
እንግዲህ የተከበራችሁ የእዮሃ ሚዲያ ተከታታዮቻችን የዛሬው የባለ ታሪካችን ታሪክ ይህንን ይመስል ነበረ። በመላው ሀገራችን እጅግ አነጋጋሪ የነበረ ጉዳይ ነበረ። እንግዲህ በዛ ውስጥ ያለፉትን ያሳለፋቸውን ጊዜያቶች ጨምሮ ዛሬ በደንብ ነግሮናል። ስለዚህ እሱን ማግኘት ለምትፈልጉ ስልክ ቁጥሩን አስቀምጠናል። ቅድም እንደተመለከታችሁት እሱ መልእክቱን አስተላልፏል። በተለይ ደግሞ እንግዲህ ወደፊት ከእቅዶቹ ጋር በተያያዙ መጽሐፍ ጽፎ ይሄን ታሪክ ለታሪክ ለማስቀመጥ ሰዎች በዚህ እንዲማሩ፣ በዚህ ደረጃ ትዕግስት አለ፣ በዚህ ደረጃ ሰው መታገስ ይችላል፣ ክፉ ነገርን ከማድረግ ይልቅ በትዕግስት ነገሮችን ማሳለፍ እንችላለን። ስለዚህ ይሄ ደግሞ የኔ ህይወት ይህን ያስተምራል ብሎ እንደ ታሪክ ማስቀመጥ ስለሚፈልግ በዚህ ደረጃም ልታግዙት የምትፈልጉ ካላችሁ እንደዚሁ contact ልታደርጉት ልታገኙ ትችላላችሁ። ተመሳሳይ ታሪክ አለን፣ ከሱ የባሰም ታሪክ አለን የምትሉ ካላችሁም ከስር ባስቀመጥነው አድራሻችን ልታገኙን ትችላላችሁ። ሌላው በመጨረሻ ማስተላለፍ የምንፈልገው መልእክት ያው በተለይ ለሴቶች እህቶቻችን ለምን የእሷ ሲሆን ተጋነነ ብላችሁ ከስር በ comment በጣም ብዙ ነገር ያስቀመጣችሁ አላችሁ፣ እንደ ሀሳብ የምታነሱም አላችሁ። ያው ከዚህ በፊትም አቅርበናል። በጣም ብዙ ወንዶች እንደዚህ አይነት ለተመሳሳይ ድርጊትን ፈጽመው አቅርበናል። ወደፊትም ደግሞ ልናቀርብ የያዝናቸው ታሪኮች አሉን። ታሪክ አለኝ እኔም እንደዚህ ሆኛለሁኝ የምትሉ ካላችሁ ግን ደውሉ፣ አግኙን። እናመሰግናለን። በሌላ ታሪክ እንገናኛለን። መልካም ጊዜ።